ኮሚኒስት ፓርቲ ፖሊት ቢሮ አባልና የውጭ ጉዳይ ኮሚሽን ጽህፈት ቤት ኃላፊ ያንግ ጄቺ ጋር ተገናኝተው እንደሚነጋገሩ ተዘግቧል። ውይይቱ በሁለቱ ሀገሮች ፉክክር አያያዝና ሩሲያ በዩክሬን ላይ የከፈተችው ጦርነት በአካባቢውና በዓለም ላይ የሚያስከትለውን አንደምታ የሚመለከት እንደሚሆን የብሔራዊ ጸጥታ ምክር ቤቱ ቃል አቀባይ ጠቁመዋል። ቀደም ሲልም ዋይት ሀውስ ቻይና ሩሲያ የተጣለባትን ማዕቀብ እንድትተላለፍ ትረጂና ብርቱ መዘዝ ይከተልሻል ሲል ማስጠንቀቁ ይታወሳል። ሩሲያ ዩክሬን ላይ ኬሚካል የጦር መሳሪያ ልትጠቀም ነው በሚል እየጨመረ የመጣውን ስጋት አስመልክተው የብሔራዊ ጸጥታ አማካሪው ሲናገሩ መቼና የት እንደምታደርገው ለመተንበይ ያስቸግራል ካሉ በኋላ ሩሲያ፣ ዩናይትድ ስቴትስ እና ዩክሬን በወታደሮቼ ላይ ሊጠቀሙ ኬሚካልና ባዮሎጂካዊ መሳሪያ እየሰሩ ነው ማለቷን አንስተዋል። ይህ የሚያሳየው ሩሲያ ልታደርገውና በሌሎች ላይ ልታሳብብ መዘጋጀቷን ነው ብለዋል። ሩሲያ መሳሪያዎቹን ብትተኩስ ከባድ አጸፋ እንደሚያገኛት ፕሬዚደንት ጆ ባይደን ባለፈው ሳምንት የሰጡትን ማስጠንቀቂያ ጄክ ሰሊቫን ደግመውታል። የዩክሬን ፕሬዚደንት ኔቶ ከበረራ የተከለከለ ቀጣና እንዲያውጅ በድጋሚ ጥሪ ያቀረቡ ሲሆን ያ ካልሆነ ግን የሩሲያ ሮኬቶች ኔቶ ግዛት ላይ መውደቃቸው የጊዜ ጉዳይ እንደሆነ እንጂ የማይቀር ነው ሲሉ አሳስበዋል። በሌላ ዜና አንድ አሜሪካዊ ጋዜጠኛ ዩክሬን ውስጥ ተገደለ። አጠር ያለውን ዜና ዝርዝር ጽዮን ግርማ ታቀርበዋለች።
በሙያ ብቃቱ ተሸላሚው ብረንት ሬኖልድ ትላንት እሁድ ዩክሬን ውስጥ ተተኩሶበት ነው የተገደለው። ይጓዙበት የነበረው መኪና በአንድ የፍተሻ ጣቢያ ላይ ተተኩሶበት አብሮት የነበረው ባልደረባው መቁሰሉ ተገልጿል። ጋዜጠኛው የተገደለው ዋና ከተማዋ ኪቭ አቅራቢያ በሚገኘው ባለፉት ቅርብ ቀናት የሩሲያ ኃይሎች ከባድ የመድፍ ድብደባ ባካሄዱባት ኢርፒን የተባለች አካባቢ መሆኑን የዩክሬን የአገር አስተዳደር ሚኒስቴር አስታውቋል። የ50 ዓመቱ የአርካንሳ ሊትል ሮክ ከተማ ተወላጁ የፊልም አዘጋጅ ወደ ዩክሬን የተጓዘው ስደተኞቹን ለሚመለከት ዘጋቢ ፊልሞችን ለማሰባሰብ እንደነበር አሶሺየትድ ፕሬስ ዘግቧል። አብሮት ይጓዝ የነበረውና የቆሰለው ኮሎምቢያዊ አሜሪካዊው የምስል አጠናቃሪ ጋዜጠኛ መሆኑ ታውቋል። ሁለቱም ጋዜጠኞች እንደ አውሮፓውያን አቆጣጠር ከ2018 እስከ 2019 የሃዋርድ ዩኒቨርሲቲ ኒማን የጋዜጠኞች ፋውንዴሽን አባላት ነበሩ። የኪቭ ፖሊሶች የሩሲያ ኃይሎች ጋዜጠኞቹ ላይ ተኩስ መክፈታቸውን ባወጡት መግለጫ አመልክተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር፣ የተባበሩት መንግስታት ድርጅትና የቀድሞ ባልደረቦች ትላንት ለሟቹ ጋዜጠኛ አክብሮታቸውን የገለጹ ሲሆን የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ክሬምሊንን እከሌ ከከሌ ሳይል እንደፈለገ የሚያጠቃ ለመሆኑ የሚዘገንን ማስረጃ ነው ብለውታል። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ ዋና ዳይሬክተር ግድያውን አውግዘው ጋዜጠኞች የጥቃት ኢላማ መሆን የለባቸውም ብለዋል። ለጋዜጠኝነት ደህንነት ተሟጋቹ ሲፒጄም ዓለም አቀፍ ሕግን የጣሰ አድራጎት ሲል ኮንኗል። ሬኖልድ ኤችቢኦ፣ ኒውዮርክ ታይምስ እና ፒቢኤስን ጨምሮ ለተለያዩ የሚዲያ ተቋማት ሰርቷል።
ይህ በዚህ እንዳለ ዩክሬን የጤና ተቋማት ላይ የደረሱትን ጥቃቶች የተባበሩት መንግስታት ድርጅት መስሪያ ቤቶች አውግዘዋል። የዩክሬኑ ጦርነት በአስቸኳይ ተኩስ አቁም እንዲደረግበትና በጤና ተቋማትና ሰራተኞች ላይ ጥቃት እንዳይፈጸም የተባበሩት መንግስታት ድርጅት መስሪያ ቤቶች ትናንት እሁድ ነው ተማጽኗቸውን ያቀረቡት። እንዲህ ያለው አድራጎት ምንም ምክንያት የማይሰጠው የክፋት ድርጊት ነው ሲሉም ኮንነውታል። ጦርነቱ ከተጀመረ ወዲህ በጤና ጥበቃ ተቋማት ላይ 31 ጥቃቶች መፈጸማቸውን ዩኒሴፍ፣ የድርጅቱ የስነ ሕዝብ ተቋምና የዓለም የጤና ድርጅት በጋራ ባወጡት መግለጫ አስታውቀዋል። ሕጻናትን፣ ህሙማንንና ነፍሰ ጡሮችን እንዲሁም ራሳቸውን ለአደጋ አጋልጠው የሌሎችን ሕይወት ለማትረፍ የሚሰሩ የጤና ሰራተኞችን ማጥቃት እጅግ አረመኔያዊ አድራጎት ነው፣ በአስቸኳይ ተኩስ አቁም መደረግ አለበት ሲሉም ድርጅቶቹ አሳስበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ጀርመን ኤፍ 35 ተዋጊ ጀቶችን ልትገዛ ነው።
ጀርመን በዩናይትድ ስቴትስ የተሰሩትን 35 F 35 ተዋጊ ጀቶችንና 15 ዩሮ ፋይተር ጀቶችን ልትገዛ ማቀዷን የሀገሪቱ ፓርላማ ምንጮች ናቸው የጠቆሙት። ይህ እቅድ ሩሲያ በዩክሬን ላይ ከፈጸመችው ወረራ ወዲህ የሀገሪቱን የጦር ኃይል አቅም ለማጠናከር የሚወሰድ እርምጃ መሆኑን ነው ምንጮቹ ያመለከቱት። በሎክሂድ ማርቲን ኩባንያ የተሰሩት F 35 ጀቶቹ ጀርመን ከበርካታ አስርት ዓመታት ጀምሮ ያሏትን ቶርኔዶ ጀቶች ለመተካት የታሰቡ መሆናቸውን የጠቆሙትን ዘገባዎች የፓርላማው ምንጮች አረጋግጠውታል። ሎክሂድ ሰራሾቹ ጀቶች በዘመናዊነት በዓለም ወደር የሌላቸው ተዋጊ ጀቶች መሆናቸውና ቀለማቸውም በጠላት ራዳር እንዳይገኙ የሚረዳቸው መሆኑን ዜናው ጨምሮ አውስቷል። የጀርመን ቻንስለር ኦላፍ ሾልስ ከባድ የበጀት እጥረት ላለበት የሀገሪቱ የጦር ሰራዊት 112 ቢሊዮን ዶላር እንደሚመድቡ ባለፈው ወር ቃል መግባታቸው የሚታወስ ነው። ዜና ኮቪድ-19። የቻይናዋ ሲሊከን ቫሊ ተብላ የምትታወቀው ሼንዘን ከተማ የኮሮና ቫይረስ ተጋላጮች ቁጥር ማሻቀቡን ተከትሎ መዘጋቷ ተጠቁሟል። ከተማይቱ ፎክስኮንን ጨምሮ በርካታ የዩናይትድ ስቴትሱ አፕል ኩባንያ አቅራቢዎች ማምረቻዎች የሚገኙባት ነች። ይህ በዚህ እንዳለ የቀድሞ የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማ ኮሮና ቫይረስ እንደያዛቸው ገለጹ። ኦባማ በትዊተር ትናንት ባወጡት ቃል ጉሮሮዬን ለ2 ቀን ያህል ከመከርከር ስሜት በስተቀር ደህና ነኝ ብለዋል። ባለቤታቸው ሚሼል ኦባማ ከቫይረሱ ነፃ መሆናቸውን ኦባማ አክለው ገልጸዋል። እኔና ሚሼል ሙሉውን ክትባት መከተባችንና ማጠናከሪያውንም መውሰዳችን በጅቶናል ያሉት የቀድሞ ፕሬዝደንት፣ በዩናይትድ ስቴትስ በቫይረሱ የሚያዙ ሰዎች ቁጥር እየቀነሰ ቢሆንም አሜሪካውያን መከላከያ ክትባቱን መከተብና ማጠናከሪያውንም መውሰዱ በጽኑ ላለመታመምና ቫይረሱንም ወደ ሌላ ሰው ላለማስተላለፍ የሚረዳ መሆኑን የሚያስታውሰን ነው በማለት ምክር ለግሰዋል። ባለፈው ሳምንት ዩናይትድ ስቴትስ ውስጥ ለኮሮና ቫይረስ በየዕለቱ የተጋለጠው ሰው ቁጥር በአማካይ ወደ 35 ሺህ ሲሆን ባለፈው ጥር አጋማሽ በአማካይ 800 ሺህ ገደማ ከነበረው ጋር ሲነጻጸር እጅግ ዝቅተኛ ነው። የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ባወጣው ሪፖርት መሰረት ከጠቅላላው አዋቂዎች 75.2% ሙሉውን ክትባት ወስደዋል። ከዚያ ውስጥም 47.7% ማጠናከሪያ ክትባቱንም የተከተቡ መሆናቸውን ጠቁሟል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ቆንጅታዬን ለዜናው አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ መጋቢት 5 2014 ዝግጅታችንን ነው በማዳመጥ ላላችሁት አድማጮቻችን።
ድሮንም ቢሆን ምክራችን እሱ ነበር። ጦርነቱ በየትኛውም ሚዛን ለሁላችንም የማይጠቅም ነበር። በሀገር ላይ የተደቀነውን አደጋ መቀልበስ ያስፈልጋል ተብሎ ነው ወደ ጦርነት የተገባው። ያ ጉዳይ አሁን በምን ያህል ሁኔታ tackle ተደርጎ ነው አሁን የአቋም ለውጥ የመጣው የሚለውን እናውቀው ነገር የለም።
ገዢ ፓርቲ መሆኑ መጠን ይህንን ውሳኔ ሲያሳልፍ ወደ ተግባር ሊቀየር ይችላል ብለን ነው የምናስበው። በተስፋ ማየቱ ተገቢ ነው ብዬ ነው የማስበው።
የትግራይን ጉዳይ በሰላም ለመፍታት ብልጽግና ፓርቲ ጀመርኩት ባለው ጥረት ላይ የኦፌኮ፣ አረናና ኢዜማ አመራሮች ከሰጡት አስተያየት የተወሰደውን ያዳመጣችሁት። በሁለተኛው አጋማሽ ስርጭታችን እንመለስበታለን። አሁን ግን ወደ ዕለቱ አብይ ዘገባ እንሻገር። በቤንሻንጉል ክልል መተከል ዞን የመንግስት ጸጥታ ኃይሎች ተጠርጣሪዎችን ከዳኝነት ውጭ መግደላቸውን፣ አስክሬናቸውን ማቃጠላቸውን የኢትዮጵያ ሰብአዊ መብት ኮሚሽን አረጋገጥኩ ብሏል። ለዚህም ድርጊት መንስኤ የሆነውን ታጣቂዎችን በመንግስት ኃይሎችና ሰላማዊ ሰዎች ላይ የፈጸሙትን ግድያም ማረጋገጡን አስታውቋል። መንግስት በበኩሉ አጥፊዎችን ለሕግ ለማቅረብ እየሰራ መሆኑን ተናግረዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ድርጊቱ እንዳስደነገጠው አስታውቆ ጉዳዩ ተጣርቶ ለሕግ እንዲቀርብም አሳስቧል። መለስካቸው አምሃ ዝርዝሩን ጉዳይ ይነግረናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምስክሮችን አነጋግሬ አጣራሁት ባለው መሰረት የካቲት 24 ቀን 2014 ዓ.ም በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ የመንግስት የጸጥታ ኃይሎች ከዳኝነት ውጭ የገደሏቸውን 10 ሰዎች አስከሬንና አንድ ተጠርጣሪን ከነሕይወቱ በእሳት እንዳቃጠሉ አረጋግጫለሁ ብሏል። ለዚህም መንስኤ ነው ያለው ድርጊትም ኮሚሽኑ መመርመሩን ያወጣው መግለጫ ይናገራል። ከአንድ ቀን በፊት ታጣቂዎች በሰነዘሩት ጥቃት ቢያንስ 20 የመንግስት የጸጥታ ኃይል አባላትንና 3 ሰላማዊ ሰዎችን መግደላቸውን መግለጫው ይዘረዝራል። የመንግስት የጸጥታ ኃይሎች የካቲት 24 2014 ዓ.ም አይሲድ ቀበሌ ደርሰው አለን ባሉት መረጃ መሰረት ፍተሻ ሲያካሂዱ 8 የትግራይ ተወላጆች በቁጥጥር ስር እንደዋሉ መግለጫው ያስረዳል። ተጠርጣሪዎቹ ላይ ተኩስ ለመክፈት ምክንያት የሆነው ምንድን ነው ለሚለው ጥያቄ የኮሚሽኑ የክትትልና ምርመራ ስራ ክፍል ዲሬክተር አቶ ይበቃል ግዛው ለቪኦኤ አብራርተዋል።
ተጠርጣሪዎቹን የመንግስት የጸጥታ ኃይሎቹ ጥቆማ ደርሶናል ባሉት መሰረት ተሳፍረው ከነበሩባቸው ተሽከርካሪዎች ላይ ያወርደዋል። በዋናነት ሲያወርዱ የብሔር ማንነትን መሰረት ያደረገ ልየታ ነው የነበረው የሚል እምነት አለ ከሰበሰብነው ማለት። በተለይ በመጀመሪያው ስምንቱን አውርደው interrogate ጥያቄዎች መጠየቅና መፈተሽ በሚጀምሩበት ወቅት እንግዲህ በአካባቢው ተሰብስበው የነበሩ፣ ቆመው የነበሩ የዓይን እማኞችን ነው እኛ ያናገርነው እና ባደረግነው ፍተሻ የሬዲዮ መገናኛ፣ አልባሳት፣ ብርም ጭምር አግኝተናል ብለዋል። ከዛም በኋላ ተጠርጣሪዎቹን መጠየቅ ሲጀምሩ ከመካከላቸው አንዱ በሪፖርቱ በጠቀስነው መሰረት በአካባቢ በተፈጸመው ጥቃት እጃችን አለበት ነገር ተናግሯል ነው የሚሉን ምስክሮች። ይህንን ተከትሎ ነው የጸጥታ ኃይሎቹ በጥቆማ አገኘን ያሏቸውን ተጎጂዎቹን ተኩሰው ለመግደል የወሰኑት ማለት ነው።
አቶ ይበቃል ግዛው ጨምረው እንደገለጹት አንዱ ሁነት ወደ ሌላው ሁነት አምርቷል።
ግልጽ መሆን ያለበት ነገር ሁሉም በመጀመሪያ ከመኪና የወረዱት ስምንቱም የትግራይ ተወላጆች በአካባቢው ነበሩ ያልናቸው ሁለቱ የጉሙዝ ተወላጆች ሁሉም በዚህ ጥቃት ውስጥ እጃችን አለበት ብለው እምነት አልሰጡም። ከመካከላቸው ይሄን ነገር ተናግሯል የተባለው አንድ ሰው ነገር ግን ሲናገር ሌሎቹንም አጠቃሎ የመናገር እንድምታ ነው የነበረው። ዞሮ ዞሮ ግን ግለሰቡ ራሱ እንደ አንድ ሰው የተናገረው ማለት ነው። ይሄ ከሆነ በኋላ ስምንቱን ለመግደል ወስነው እርምጃ መውሰድ ሲጀምሩ በአካባቢው የነበሩና ይሄን ለምን ታደርጋላችሁ ብለው የተቃወሙ ሁለት የጉሙዝ ተወላጆችን ጭምር ነው የገደሉት ማለት ነው። ከዛም በኋላ ከነ ህይወቱ ወደ እሳት የጨመሩት በኋላ የተገኘ ግለሰብ እንደዚሁ እሱም በሪፖርት እንደገለጽነው የትግራይ ተወላጅ ነው። ተሽከርካሪዎች ውስጥ የነበረና ሰዎቹን ከገደሉና ማቃጠል ከጀመሩ በኋላ የተገኘ ሰው ነው ወስደው በገመድ አስረው እንደገና እሳት ላይ የጨመሩ።
ወንጀሉ ሲፈጸም ከመንግስት የጸጥታ ኃይሎች በተጨማሪ ሌሎች ሰዎች እንደተሳተፉ መግለጫው ቢናገርም የሰዎቹን ማንነትም ሆነ ምክንያቱንም አያስረዳም። ለዚህም አቶ ይበቃል መልስ ሰጥተዋል።
እንግዲህ ቪዲዮም ላይ በአካባቢው የነበሩትና ቃጠሎውን ሲተባበሩ የነበሩት የመንግስት የጸጥታ ኃይሎች እንዳሉ ሆነው ሌሎች የሲቪል ልብስ የለበሱ ሰዎችም አሉ። ይሄንን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን የግለሰቦቹን ማንነት ለጊዜው መለየት አልቻለም። ነገር ግን ግልጽ የሆነው ነገር ምንድን ነው? መግደሉም ባይሆን በማቃጠሉ ሂደት ውስጥ በተለይ ከነህይወቱ በአሰቃቂ ሁኔታ በዛ አግባብ እሳት ውስጥ እንዲገባ የተደረገው ሰውዬ በተገደለበት ወቅት ሲተባበሩ የነበሩ ሲቪል ሰዎች አሉ። የእነዚህን ማንነት መለየት አስፈላጊ ነው የሚሆነው። የተጠያቂነት ሂደቱ እነዚህን ማንነታቸውን ለይቶ አጣርቶ እነሱንም በአግባቡ ተጠያቂ ማድረግ ያስፈልጋል ነው የኛ አቋም። ለጊዜው ግን የግለሰቦቹን ማንነት መለየት አልቻለም።
በኮሚሽኑ የክትትልና ምርመራ የስራ ክፍል ዲሬክተር አባባል በቤኒሻንጉል ጉሙዝ ክልል በተለይ በመተከል ዞን የሰብአዊ መብቶች አያያዝ ሁኔታ ልዩ ትኩረት የሚሻ ነው።
በተለይ የቤኒሻንጉል ጉሙዝ ክልል ውስጥ በከማሽና በመተከል ዞኖች ያለው እንደ ተቋማችን እምነት በበቂ ሁኔታ ሽፋንም ያልተሰጠው፣ በቂ ትኩረት ያልተሰጠው እጅግ አሳሳቢ ሁኔታ ላይ ደርሷል ብለን እናስባለን። በየጊዜው የተወሰነ መሻሻል ያሳያል፣ መልሶ የማገርሸት ባህሪም አለው። ምክንያቱም በግጭት ውስጥ ተሳታፊ በሆኑ ሌሎች ታጣቂ ኃይሎችን በኩል ዘላቂ ሰላምን ለማምጣት የሚያስችሉ ጠንካራ እርምጃዎች እስካሁን በበቂ ሁኔታ ተወስደዋል ብለን ስለማናምን ማለት ነው። ይህንን የምንለው ውጤቱን በመመልከት ነው። የሚደረጉ ጥረቶች ረዘም ላለ ጊዜ ግጭቱን ለማስቆም አቅም ስለሌላቸው፣ በአጠቃላይ ግን ቀደም ሲል እንዳልኩት የመተከል ዞን እጅግ አሳሳቢ የሰብአዊ መብቶች ሁኔታ ያለበት ዞን ነው። በቂ ትኩረት አልተሰጠውም ከመንግስትም ከመገናኛ ብዙኃንም ማለት ነው። ስለዚህ በጣም ብዙ ስራ የሚፈልግ፣ ብዙ ትኩረት የሚፈልግ አካባቢ ነው።
በመግለጫው እንደተመለከተው ዋናው ኮሚሽነር ዳንኤል በቀለ የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የሕዝብ ደህንነት የሚጠብቁ መሆኑን ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጭ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት መሆኑን አስገንዝበዋል።
የሕግ ተጠያቂነትን ለማረጋገጥም በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። መንግስት በበኩሉ ይህን አሰቃቂ ድርጊት የፈጸሙትን በሕግ ተጠያቂ ለማድረግ ከክልሉ መስተዳደር ጋር እየሰራ መሆኑን ገልጾ ድርጊቱን አውግዘዋል። በኢትዮጵያ የዩኤስ ኤምባሲ ባወጣው አጭር መግለጫ ተፈጽሟል በተባለው አሰቃቂ ድርጊት በእጅጉ መደንገጡን ገልጾ መንግስት አጥፊዎቹን በሕግ ፊት ተጠያቂ እንዲያደርጋቸው አሳስበዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን አመሰግናለሁ። ይህ በእንዲህ ያለ የኢትዮጵያ ሰብአዊ መብቶች ኮሚሽን ቤንሻንጉል ጉሙዝ ክልል ውስጥ በመንግስት የጸጥታ ኃይሎች ከፍርድ ውጪ የሆኑ ግድያዎች ተፈጽመዋል ሲል ዛሬ ባወጣው ሪፖርት ላይ የሚሰማቸው እንዲያካፍሉን የጠየቅናቸው በውጭ ሀገሮች በትግራይ ክልል መንግስት ስም እንደሚንቀሳቀስ የሚናገረው ኮሚቴ አባል የሆኑት አቶ ዮሐንስ አብርሃ ስለተፈጸመው ድርጊት በመንግስትም በኮሚሽኑም ላይ ክስና ወቀሳ አሰምተዋል።
እንግዲህ እንዴት እንደምንገልጸው አላውቅም። የተፈጸመው ነገር የትግራይ ሰዎች ልብ ብቻ ሳይሆን ብዙ ሰዎች ልብ የሰበረ ነው። አሰቃቂ የሆነ ሁነት ነው የተፈጸመው። ይህንን እየፈጸመ ያለው ደግሞ አንድ አካል መሆኑ ነው አንዱ ልብ መባል የሚገባው ነገር። ይህን የሚያሳየን ሀገሪቱ ውስጥ መንግስታዊ የሆነ ህገወጥነት፣ መንግስታዊ የሆነ ጋጠወጥነት እንዳለ ነው የሚያሳየን። በጣም የሚያሳዝነው ነገር ይሄ ድርጊት ከተፈጸመ በኋላ የኢትዮጵያ ሰብአዊ መብት ኮሚሽን ሁኔታውን ምክንያታዊ ለማድረግ የተጓዘበት ርቀት ምን ያህል መንግስት በጉዳዩ ላይ እጁ እንዳለበት መንግስትም እንደሚያውቀው ግልጽ አድርጎ የሚያሳይ ነገር ነው የሚሆነው። ይህንን የመሰለ ምናልባትም ለመጀመሪያ ጊዜ በሁኔታው ማለት ነው አሰቃቂ ነገር ተፈጽሞ ስለ ሁኔታው ከማውራት ይልቅ እንዴት እንደተፈጸመና ለምን እንደተፈጸመ ለማውራት ነው የገባው እና ይህንን መንግስት ራሱ አውቆት ደግፎት የሰራው ስራ ነውና አዝናለሁ ከማለት ውጪ ምንም በምን እንደምገልጸውም አላውቅም ይህንን ሁኔታ።
አቶ ዮሐንስ፣ አሁን በወጣው የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ደስተኛ የሆኑ አይመስሉም። በምን መልኩ ነበረ ይሄ ጉዳይ ታዲያ መግለጫ ሊወጣለት የሚገባው?
መጀመሪያው የታሰሩት ሰዎች ትግራዎት በመሆናቸው ብቻ ነበር የታሰሩት። ይህን መኮንን ነበረበት መጀመሪያው ጽህፈት ቤቱ። ከዚህ በፊት በስፋት አንስተናል። ያለ ኃጢአታቸው የታሰሩ በርካታ የትግራይ ተወላጆች አሉ ብለን እነዚህ የትግራይ ተወላጆች በማንነታቸው ታስረው ሲያበቁ ይህንን ምንም አላለም። ከዛ በኋላ ሁኔታውን እንዴት ምን እንደተፈጠረ ከዛ በፊት እንዴት እንደተፈጠረ of course ማን እንደፈጸመውም ለመጠቃቀስ ሞክረዋል ሪፖርቱ። እዚህ ላይ ግን መሆን የነበረበት መጀመሪያ ጉዳዩን ፈጻሚዎቹን ይህንን ወንጀል የፈጸሙትን አካላት በግልጽ አውጥቶ አስቸኳይ የሆነ የህግ እርምጃ እንዲወሰድ፣ ፈጻሚውም ግን አሁን እሳት ሲያነዱ ያየናቸውን ሰዎች ብቻ ሳይሆኑ ከዚህ በፊት ሲሰብክም የነበረ ትዕዛዝም ሲሰጥ የነበረ አካል ከዚህ ውጭ አድርጎታል። አንደኛው መንግስት የክልል ባለስልጣናትንም ጭምር። ሁለተኛ ሁኔታው አይደለም ያሳዘነው፣ መቃጠላቸው መሞታቸው አይደለም ያሳዘነው፣ እንዴት አድርገው እንደተገደሉ ምክንያታዊ ለማድረግ ነው የተጣጣረው። ምክንያት ለመስጠት ከተገደሉት ካገዳደላቸው በላይ አሁን ደግሞ ገዳዮቹ ምክንያታዊ አድርጎ ለማዳን ህጋዊ ሽፋን ለመስጠት ያደረገውን ጥረት ነው አሳዛኝ የሚያደርገው። Systematic ነው ወይም ደግሞ በስርዓቱ በመንግስቱ የሚደገፍ ነው የሚያስብለው ለዚህ ነው።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ በቀጥታ እየተላለፈ የሚገኘውን የአሜሪካ ድምፅ ራዲዮን የሰኞ ምሽት ስርጭታችንን ነው። ቀደም ብለን የሰማነው የዕለቱን አብይ ርዕሰ ዘገባ ነበረ። የትንታኔው መጽሔት ደግሞ በመቀጠል ይቀጥላል። ተከታዩ ዘገባ ወደ ቦረና ይወስድናል። ለሶስት ተከታታይ ወቅት ዝናብ አለመዝነቡን ተከትሎ በደቡብ እንዲሁም ምስራቅ ኢትዮጵያ የተከሰተው ድርቅ በአካባቢው ነዋሪዎች ላይ ጫናው እየበረታ ነው። በቦረና ዞን ያሉ አርብቶ አደሮች የኑሯቸው ምሰሶ የሆኑት ከብቶች በድርቁ ምክንያት በመሞት ላይ በመሆናቸው ባዶ እጃቸውን በመቅረት ላይ ነን ብለዋል። የዞኑ የአደጋ ስጋት ስራ አመራር ኃላፊ በእስካሁኑ ከግማሽ ሚሊዮን በላይ ከብቶች መሞታቸውን ሲገልጽ፣ የቦረና ዞን የእንስሳት ሀብት ልማት ጽሕፈት ቤት በበኩሉ የድርቁ ጫና ከቁጥጥር ውጪ እንዳይሆን አሳስቧል። ገልሞ ዳዊት ዝርዝር ጉዳዩን ይነግረናል።
ወይዘሮ ቡካዮ ኩሱ ድሬ ወረዳ ደሎሎ መካና ቀበሌ ነበር ያገኘኋቸው። የዘጠኝ ልጆች እናት የሆኑት ወይዘሮ ቡካዮ ከነበራቸው 108 ከብቶች ስድስት ብቻ እንደቀሯቸው ይናገራሉ።
በህይወት የተረፍነው ራሱ በዚህ ቀበሌ ነዋሪዎች ጥረት ነው። የተቀሩት ከብቶቻችንም አሁን በመሞት ላይ ናቸው። ትናንትናና ዛሬ ሶስት ከብቶች ሞቶብኛል።
አቶ ጉዮ ጀርማ የደሎሎ መካና ቀበሌ መሪ ናቸው።
Qaar wanni yeroo bonni dhufuullee akka horsiisee bulaa wanni eegaana gaalaaf re'ee.
በፊት በጋ ሲደርስ መሰንበቻችን ግመሎችና ፍየሎች ነበሩ። አሁን እነሱም መሞት ጀምረዋል። ከብቶች ሞተው አልቀዋል። በቀበሌያችን በጣት የሚቆጠሩ ናቸው የተረፉት።
Akkasitti laf keessatti barbaadan argan malee obbaanii jiran jechuudha.
አቶ ጉዮ ጨርፊ የቦረና ዞን የአደጋ ስጋት ስራ አመራር ኃላፊ አሁንም የድርቁ ጫና እየበረታ እንደሚሄድ፣ ስለዚህም ሊሞት ያለው ከብት ቁጥር እንደሚጨምርም ያሳስባሉ።
Horiin hagammaa du'e gara 573,000 olii du'e jechuudha.
እስካሁን ከ575 ሺህ በላይ ከብቶች በዚህ ድርቅ ሞተዋል። ከ400 ሺህ በላይ የሚሆኑት ደግሞ በሰው ጉልበት ተጎትተው የሚነሱና በሞት አፋፍ ላይ ያሉ ናቸው። እነኚህም የዚሁ ድርቅ መስዋዕት ነው የሚሆኑት። ህብረተሰቡ በዚህ ድርቅ ያጣውን ስታሰላ የጠፋው ንብረት ወደ 7.5 ቢሊዮን ብር የሚገመት ነው።
ከብቶቻቸውን መመገብ አሁንም ለአርብቶ አደሮች ሌላ ከባድ ፈተና ሆኖባቸዋል። ምክንያቱ ደግሞ አሁን ያላቸውን ገሚስ ከብቶች ወይንም ሌሎች እንስሳትን ሽጠው የሚያገኙት ገንዘብ ለመኖ ግዢ በቂ ያለመሆኑ ነው። ወይዘሮ ባሬ ገልገሎና አቶ አትኪያ ሰሌሳ የዱብሉቅ ነዋሪ ናቸው። ከብቶቻቸውን የገዙትን መኖ ሲመግቡ ነበር ያገኘዋቸው።
Akkuma nama sagaleen gololchina misaa qursii qabne misaa iraati akkuma nama reegata.
ልክ እንደ ሰው ነው ቁርስ፣ ምሳ እና እራት የምሰናዳላቸው። ምክንያቱም የግጦሽ መሬት ወይም ሳር የለም። ይህ ደግሞ በጣም ከባድ ነው። ያለንን ንብረት በዚህ እየጨረስን ልጆቻችንን የምናኖርበት ነገር እያሳሰበን ነው።
እስካሁን ችግሩ እየጨመረ እንጂ እየቀነሰ አይመስልም። ማታ የምናነሳቸው የደከሙ ከብቶች አሉ። ቀንም እንዲሁ ልናተርፋቸው እየጣርን የሚሞቱብንን እንጥላለን። የመኖር ተስፋ ያለውን ደግሞ ሳር ገዝተን ለማብላት እንሞክራለን። እንዲህ እየተንከራተትን ነው የምንውለው። ለራሳችን እንኳን በአግባቡ ምግብ ሳንበላ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው።
የዞኑ አመራሮች ስለ ድርቁ ሲናገሩ እስካሁን ከደረሰው ውድመት ይልቅ ሊከሰት ያለው እንዳይብስ ስጋታቸውን ይገልጻሉ። ለዚህም መንግስት፣ ግብረሰናይ ድርጅቶችና ሌሎች አካላት ድጋፋቸውን እንዲቀጥሉም ጠይቀዋል። ወጣት አለኬ ደበሶ የቦረና ዞን የእንስሳት ሀብት ልማት ጽሕፈት ቤት ባልደረባ ነው። ድርቁን ተከትሎ እርዳታዎች ቢደረጉም አሁንም ጫናው ከባድ መሆኑን ነው የሚገልጸው።
Odoo osoo rooba qofa eeggachuun taadhiinuyyuu akka jallisuu irra isaan marraa jallifata. Jiruuf jireenya horsiisee bulaa qofirra hin taawwan akka isaan jireenya isaaniitti jireenya waan dhibii jijjiirachuu danda'an jallisii hedduutti amma godina kan keessatti hojjetamu jira.
አርብቶ አደሮች እንስሳት ማርባት ብቻ ሳይሆን በሌላም ስራ ህይወታቸውን እንዲደግፉ ብዙ የግድብ ስራዎች በዞናችን እየተከናወኑ ነው። ከዚህም በተጨማሪ በመስኖ ሳር የመዝራት ስራም ከ10,000 በላይ ሄክታር ላይ እየተሰራ ነው። አሁን ዝናብ በሌለበት እንኳን እየተዘራ ያለ ሳር አለ። እናም ይሄ የህዝቡን ችግር ለመፍታት ከምናደርጋቸው ጥረቶች አንዱ ነው።
Segeen irratti faca'u jira. Cuftinuyyuu hordoffiif uummata kan baraaru irratti hojiin hojjechuu jalqabne keessaa isa tokko.
ለአሜሪካ ድምፅ ገልሞ ዳዊት ቦረና ዞን ያበለው።
ገልሞ ዳዊት እናመሰግናለን። በመከታተል ላይ ያላችሁት ከአሜሪካ ድምፅ ራዲዮ የሚተላለፍላችሁን የሰኞ ምሽት ስርጭታችንን ነው። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። በመቀጠል ወደ ዩክሬን እናመራለን። ሩሲያ በዩክሬን የፈጸመችው ወረራ ሶስተኛ ሳምንቱን በያዘበት ሞስኮ ያለአንዳች ትንኮሳ በጎረቤቷ ላይ የከፈተችውን ጥቃት ቀጥላለች። በትናንትናው ዕለት ሩሲያ በምዕራባዊ ዩክሬን ከፖላንድ ድንበር አቅራቢያ የሚገኝ ወታደራዊ ማሰልጠኛ ጣቢያን በሚሳኤል በመታችበት ወቅት በርካታ ሰዎች መገደላቸውም ተዘግቧል።
የዩክሬን መንግስት በበኩሉ በምዕራባውያን የሚደገፍ ለበረራ የተከለከለ የአየር ክልል እንዲደነገግና የሩሲያ የጦር አውሮፕላኖች እንዲላኩለት የሚያሰማውን ጥሪ ቀጥሏል። ይሁንና ሁለቱም ጥሪዎች እስካሁን ድረስ ምላሽ አላገኙም። የአሜሪካ ድምፁ አራሽ አርባሳዲ ያጠናቀረውን ዘገባ አሉላ ከበደ ያሰማናል።
ሞስኮ የዩክሬን ጦር ሰፈር በሚገኝባት ያቮሪቭ ከተማ ላይ ያደረሰችውን የአየር ድብደባ ተከትሎ የሩሲያን ጦር በመዋጋት ላይ ሳሉ የቆሰሉ ወታደሮች ትላንት ሆስፒታል ደርሰዋል። ሩሲያ ዩክሬንን ከመውረሯ በፊት በነበሩት ወራት በያቮሪቭ የዩክሬንና የኔቶ ወታደሮች የጋራ ወታደራዊ ልምምድ አድርገው ነበር። ዩክሬን የጠየቀችው በምዕራባውያኑ የሚታገዝ ለበረራ የተከለከለ የአየር ክልል እንዲደነገግና እንዲሁም የጦር አውሮፕላኖችን ለማግኘት ያቀረበችው ጥሪ ውድቅ ሆኗል። ይህ በእንዲህ እንዳለም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንደተናገሩት ጦራቸው በእስካሁኑ ውጊያ 13,000 የሩሲያ ወታደሮችን ሲገል ቁጥራቸው 1,000 የሚደርስ የሩሲያ ወታደራዊ ተሽከርካሪዎችን አውድሞ ደርዘን የሚሆኑ ጀቶችና ሄሊኮፕተሮችን መትቶ ጥሏል። ይሁንና የአሜሪካ ድምፅ የተባለውን አሃዝ በተናጠል ማረጋገጥ አልቻለም። በሌላ በኩል የዩክሬን ባለስልጣናት በአሁኑ ሰዓት እያሳሰባቸው ያለው ሩሲያ የኬሚካል ወይም የባዮሎጂካል ጦር መሳሪያዎችን ትጠቀም ይሆን በሚል ያደረባቸው ስጋት ነው። የዩክሬኗ የሊቪቭ ከተማ ምክትል ከንቲባ አንድሬ ሞስካሌንኮ ትላንት እሁድ ከዩናይትድ ስቴትሱ የኤቢሲ ቴሌቪዥን ጣቢያ የያዝነው ሳምንት የተሰኘ ፕሮግራም ጋር ባደረጉት ቃለ ምልልስ ወቅት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር ጦር መሳሪያ ጭምር ጥቅም ላይ የሚያውሉበትን መንገድ ያስቡ ይሆናል ብለው ነበር።
የህፃናት መርጃ ሆስፒታሎችን በቦምብ ደበደቡ። ምንም ሊያደርጉ ይችላሉ። ይህ ችግር መፈታት በሚቻልበት መንገድ ዙሪያ መላው ዓለም ትኩረት ሰጥቶ መላ መፈለግ አለበት።
ጉዳት የደረሰባቸው ሲቪሎች ቁጥር እየጨመረና በሚሊዮኖች የሚቆጠሩ ዩክሬናውያንም ቀያቸውን ለቀው በመሰደድ ላይ ባሉበት በአሁኑ ወቅት የዩናይትድ ስቴትሱ ብሔራዊ ደህንነት ጉዳዮች አማካሪ ጃክ ሱሊቫን ሩሲያ ባዮኬሚካል የጦር መሳሪያዎችን ተጠቅማ ጥቃቶችን ልትፈጽም ትችላለች የሚለውን ጉዳይ አስመልክቶ አስተያየት ሰጥተዋል።
It is a very legitimate concern, fear that Russia would use.
በጣም ትክክለኛ ስጋት ነው። ሩሲያ በዩክሬን የኬሚካል ጦር መሳሪያ ልትጠቀም ትችላለች የሚል ስጋት። ዩናይትድ ስቴትስና ዩክሬናውያን የኬሚካል ወይም የባዮሎጂካል የጦር መሳሪያዎችን ተጠቅመው ሊሆን ይችላል በሚል እየከሰሱ ነው። ይሄ በራሱ ብዙ ይናገራል። ምናልባትም ራሳቸው ያን አይነት ድርጊት ፈጽመው ጥፋቱን በሌላ ለማላከክ እየተዘጋጁ ሊሆን እንደሚችል የሚጠቁም ነው። ሩሲያ የምትጠቀመው አገር የሚያውቀው ዘዴዋን ነው።
የሩሲያ ጦር የዩክሬንን ዋና ከተማ ኪየቭን ለመክበብ እየተንቀሳቀሰ ባለበት በአሁኑ ወቅት በጦርነቱ ስጋት ቀያቸውን ጥለው ከተሰደዱ ወገኖቻቸው ተለይተው የቀሩት የኪየቭ ነዋሪዎች የአየር ድብደባ ማስጠንቀቂያ ድምፅና የተኩስ ድምፅ ነው ከእንቅልፍ የቀሰቀሳቸው። በዩክሬን ውስጥ የሚካሄደውን ውጊያ ከጥቂት ሳምንታት በፊት የተቀላቀሉትና ሲቪሎች የሚገኙበት የዩክሬን የጦር ኃይል ከፍተኛ የሕዝብ ድጋፍ አለው።
እርግጥ ነው፣ ልክ እንዳየሁት ከካሊፎርኒያ አውሮፕላን ተሳፍሬ ፈጥኜ ወዲህ መጣሁ። ይህ በትውልዳችን የታየን የአምባገነንነት ለመቃወም ለዲሞክራሲና ለነጻነት የሚደረግ ትግል ካልሆነ ሌላ ምን ሊሆን እንደሚችል አላውቅም።
ዩክሬናውያን የገጠማቸው እንግልትና መከራም የገንዘብ ልገሳ ብቻ ሳይሆን እነርሱን ለመርዳት አልመው ወደ ጦር ቀጠና ያቀኑም አሉ። የሩሲያ ወታደሮች ሲቪሎችን መግደላቸውን የሚያረጋግጥ ማስረጃ ባልደረቦቻቸው ማሰባሰባቸውን የኪየቭ ግዛት የፖሊስ አዛዥ ተናግረዋል። ዓላማውም ማስረጃዎቹን ሰብስበው ዘሄግ ለሚገኘው የዓለም አቀፉ የወንጀል ችሎት ለማቅረብ ነው ብለዋል። ሩሲያ በበኩሏ ሰላማዊ ሰዎችን ኢላማ አላደረግኩም ስትል አስተባብላለች።
አሉላ አመሰግናለሁ። ቀጣዩም ዘገባ ከዩክሬን ጋር የተያያዘ ነው። ዘወትር እሁድ በርካታ ዩክሬናውያንና ሩሲያውያን ክርስቲያን አማኞች ቨርጂኒያ ውስጥ ማውንት ክሎፈርድ ወደሚገኘው የመጀመሪያ የሩሲያውያን ባፕቲስት ቤተ ክርስቲያን ለጸሎት ይሰባሰባሉ። እነዚህ አማኞች ሩሲያ በዩክሬን ላይ በማካሄድ ላይ በምትገኘው ወረራ የሚያወግዙ ቢሆንም አንድ ባደረጋቸው ነገር ላይ ያተኮሩ መሆኑንም ይገልጻሉ። ቤተ ክርስቲያኑን በመጎብኘትና አማኞችን በማነጋገር የቪኦኤ ዘጋቢ ያያ ብራዚሊ ተከታዩን ዘገባ አዘጋጅቷል። ደረጀ ደስታ ደግሞ ያቀርብልናል።
የሩሲያው የዩክሬን ወረራ ከተፈጸመበት በሺዎች ኪሎ ሜትር ርቀት ላይ በቨርጂኒያው የገጠር ክፍል የተመሰረተው ይህ ቤተ ክርስቲያን ከተገነባ 25 ዓመት ሆነው። ሰንበት በመጣ ቁጥር ሩሲያውያንና ዩክሬናውያን በዚህ ስፍራ ይሰበሰባሉ። በመጀመሪያው የሩሲያው ባፕቲስት ቤተ ክርስቲያን ውስጥ አገልጋይ የሆኑት ዩክሬናዊው ያሪ ሱስሌቭ እንዲህ ይላሉ።
We have come to worship God and the conflict in Ukraine.
እግዚአብሔርን ለማምለክ ነው የመጣነው። በዩክሬን ያለው ግጭት በእጅጉ ያሳዝናል። ምክንያቱም ሁልጊዜም ራሳችንን እንደ ወንድማማችና እህትማማቾች የምንቆጥር ነን። አሁን በሩሲያና በዩክሬን መካከል እየሆነ ያለው ነገር በእጅጉ እያሳዘነን ነው።
አማኞቹ እዚህ ቨርጂኒያ ማውንት ኮፈርድ በሚገኘው የሩሲያው ባፕቲስት ቤተ ክርስቲያን ውስጥ ጦርነቱ በሰላማዊ መንገድ እንዲያበቃ ይጸልያሉ። ጦርነቱን የሚቃወሙ መሆኑንም ይናገራሉ። እኚህ ከአማኞቿ አንዷ የሆኑት ሩሲያዊት ናሪና ድሮኖቭ ናቸው።
ይህን ጦርነት በእርግጥ የሚፈልጉ ሰዎች አሉ። አብዛኛው ሕዝብ ግን አይፈልገውም። ይህ ጦርነት የሚያስፈልግ አይመስለኝም። ልዩነታችንን ልንፈታባቸው የምንችላቸው ብዙ መንገዶች አሉ። ይሁን እንጂ ጦርነቱን የሚፈልጉ ሰዎች ስላሉና እነዚያም ሰዎች ስልጣን ላይ ያሉ በመሆናቸው ጦርነቱ የማይቀር ሆኗል።
ወደ ቤተ ክርስቲያን የሚመጡት እነኚህ አማኞች በዚች ስፍራ ትኩረታቸውን ማድረግ የሚፈልጉት አንድ በሚያደርጋቸውና የጋራቸው በሆኑት ባህላዊ እሴቶቻቸው ላይ ነው። ጦርነቱ የተደባለቀ ማንነትና ቤተሰብ ባላቸው ሰዎች ላይ የበለጠ ጉዳት ማስከተሉን ይገልጻሉ። ዩክሬናዊ አማኝ ቫያሽ ስላቭ ሸንሶን እንዲህ ይገልጹታል።
My mom is Russian. I was born in Ukraine. And I'm married on Belarusian girl.
እናቴ ሩሲያዊት ናት። የተወለድኩት ዩክሬን ሲሆን ያገባሁት ቤላሩሳዊት ነው። ስለዚህ እኔ በግሌ የሶስት ሀገሮች ድብልቅ ነኝ። ይህ በመሆኑም እኔ ሩሲያውያንን ስወጋ ወይም ሩሲያውያን ከዩክሬናውያን ጋር ሲዋጉ አይታየኝም። በእርግጥ ይህን የፈጠረው ፑቲን ነው። ስለዚህ ለእኔ እንደ አማኝ ጠንክረን መቆም አለብን ብዬ ነው የማስበው። እርዳታ የሚያስፈልጋቸውና ሰላም መፍጠር የሚጥሩ ሰዎችን መርዳት አለብን።
እኚህ ደግሞ ከሩሲያ የመጡ አማኝ አንዘሊካ ዮርሼንኮ ናቸው።
I think there is the opportunity for separation, but I think that
የመለያየት እድሉ ያለ ይመስለኛል። ይሁን እንጂ ግን ከተለያየ አካባቢ የመጣንም ሰዎች ብንሆን መረዳዳት አለብን ብዬ አስባለሁ። እኔ በበኩሌ አንዳችንም ቢሆን ይህን ጦርነት እንፈልገዋለን ብዬ አላስብም። ስለዚህ ከየትም እንምጣ ከየትም እንሁን እጅ ለእጅ ተያይዘን መደጋገፍ ይኖርብናል።
ጦርነቱ ከተጀመረ ወዲህ ዩክሬን ውስጥ በሺዎች የሚቆጠሩ ሰዎች ሞተዋል። ከ2.5 ሚሊዮን በላይ የሚሆኑት ደግሞ ወደ ጎረቤት የአውሮፓ አገሮች ሸሽተዋል።
እያዳመጣችሁ ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት በቪኦኤ ቻናል 57 ላይ በቀጥታ እየተላለፈላችሁ የሚገኘውን የአሜሪካ ድምፅ ራዲዮ ስርጭትን ነው። አብራችሁን ስለሆናችሁ በእጅጉ እናመሰግናለን። ወደ ተከታዩና የሁለተኛው አጋማሽ የመጀመሪያ ቅንብር እናመራለን። የትግራይን ጉዳይ በሰላም ለመፍታት ብልጽግና ፓርቲ ጀመርኩት ባለው ጥረት ላይ የተፎካካሪ ፓርቲዎች ምላሽ ተካቶበታል። የትግራይን ጉዳይ በሰላማዊ መንገድ ለመፍታት ብልጽግና ፓርቲ ያሳለፈውን ውሳኔ ቢደግፉም በተግባራዊነቱና በሂደቱ ላይ ጥያቄ እንዳላቸው ተፎካካሪ ፓርቲዎች ገልጸዋል። ቀድሞውኑም ጦርነቱ ውስጥ የተገባበት መንገድ ስህተት እንደነበረ የሚገልጹት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና አሁንም ቢሆን ሰላማዊ መፍትሄ በትኩረት ሊተገበር ይገባል ብለዋል። የአረና ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይ ደግሞ ውሳኔውን በፍጥነት እንዲተገበር ጠይቀው ነገር ግን በተግባራዊነቱ ላይ ጥርጣሬ እንዳላቸው እሳቸውም አክለዋል። የኢዜማ የድርጅት ጉዳዮች ኃላፊ አቶ ዋሲሁን ተስፋዬ ደግሞ የብልጽግናን ውሳኔ ቢደግፉም የጦርነቱ ውጤት ሳይታወቅ ተደርጓል ያሉትን የአቋም ለውጥ እንደማይቀበሉ ተናግረዋል። ኬኔዲ አባተ ዝርዝር ጉዳዩን ይነግረናል።
የብልጽግና ፓርቲ ባካሄደው አንደኛ ጉባኤው የትግራይ ሕዝብ እየከፈለ ነው ያለውን ያልተገባ ዋጋ ለማስቀረት ሁሉንም የሰላም አማራጮች ለመጠቀም መስማማቱን አስታውቋል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ከትግራይ ጉዳይ ጋር በተያያዘ በጉባኤው የተላለፈውን ውሳኔ እንዲህ ሲሉ ገልጸዋል።
ወንድም ወገን የሆነው የትግራይ ሕዝብ ላይ የሚደርሰውን ሰቆቃ ከማስቀረትና እፎይ ብሎ እንዲኖር ከማድረግ አንጻር አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም የትግራይ ህዝብን ፍላጎት በማሟላት ችግሩን ለመቅረፍ ስራ መሰራት እንደሚጠበቅበት ከስምምነት ተደርሷል ማለት ነው።
ይህን የፓርቲውን ውሳኔ በተመለከተ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የአረና ትግራይ ለዲሞክራሲና ሉዓላዊነት እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስተያየታቸውን ሰጥተውናል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በሰጡን አስተያየት የብልጽግናን የሰላም ሀሳብ እንደሚደግፉ ቢገልጹም ተግባራዊነቱ ላይ ግን ጥያቄ እንዳላቸው ያነሳሉ።
ዋና ጉዳይ እንግዲህ የኢትዮጵያ መንግስት ችግር ወይም የገዢው ፓርቲ ችግር የሚናገራቸውና የሚሰራቸው አንዳንድ ጊዜ ስለምንራራቅ ነው እንጂ በሀቅ ችግሮችን ለመፍታት ወስኖ ከተንቀሳቀሱ በእኛ በኩል መጀመሪያ ድሮንም ቢሆን ምክራችን እሱ ነበር። ጦርነቱ በየትኛውም ሚዛን ለሁላችንም የማይጠቅም ነበር። ስለዚህ ከገፉበት በነካ እጃ በአጠቃላይም በሀገሪቱ ውስጥ ያለውን የፖለቲካ በሀቅ ለመለወጥ ተዘጋጁ የሚለው መዘጋጀታቸውንም በግልጽ ካሳይ እኛ በደስታ እንቀበላለን። ትዝ ይልህ እንደሆን ከጠቅላይ ሚኒስትሩ ጋር መጀመሪያ በዚህ አፍሪካ Economic Commission አዳራሽ ባደረገው ስብሰባ አንዱ አጥብቄ የተናገርኩኝ walk your talk፣ የምትናገራቸው ስራ ላይ ለማዋል ሞክር፣ አለበለዚያ ይቸግርሃል የሚል ነበር ያስተላለፍኩኝ መልዕክት። አሁንም ቢሆን የሚናገሯቸውን ነገሮች በስራ ከተረጎሙ እኛ የምንፈልገው እሱ ነው።
ውሳኔውን በተስፋ እንደሚመለከቱት የገለጹት የአረና ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይም እንዲሁ ከተፈጻሚነቱ አንጻር ጥርጣሬ አላቸው።
እኛ ይህንን እንደ ገዢ ፓርቲ መሆኑ መጠን ይህንን ውሳኔ ሲያሳልፍ ወደ ተግባር ሊቀየር ይችላል ብለን ነው የምናስበው። በተስፋ ማየቱ ተገቢ ነው ብዬ ነው የማስበው። ግን ዞሮ ዞሮ ይህንን በተግባር ላይ የማዋላቸው ጉዳይ ደግሞ ሌላ ፈተና ነው የሚሆነው። Implementation ኑ ምናልባት አስቸጋሪ ሊሆን ይችላል ብለን እንድንገምት ደግሞ ያስገድደናል ሁኔታዎችን ስናይ።
ከውሳኔው ተፈጻሚነት አንጻር ላላቸው ጥርጣሬ አቶ ጎይቶም ምክንያታቸውን እንዲህ ያስረዳሉ።
ምክንያቱም የተለያዩ ትክክል ያልሆኑ narration ኖች አሉ በኢትዮጵያ ውስጥ፣ በጣም የተሳሳቱ ሆነው ግን በጣም ትላልቅ ምሁራን ወይም ትላልቅ ባለስልጣናት ስለሚሏቸው ስህተት ሆነው እያለ ብዙ ተከታይ ያላቸው የተሳሳቱ፣ የተዛቡ፣ ህዝብ ለህዝብ የሚያጋጩ ሀሳቦች አሉ። ለምሳሌ ለምዕራብ ትግራይ ማንሳት እንችላለን። ወልቃይት። እነዚህ አሁን ማነሳልህ ነገሮች ground ላይ implement ለማድረግ አሁን ብልጽግና የወሰነውን እንዲጋጭበት ሊያደርጉት ይችላል።
የኢዜማ የድርጅት ጉዳዮች ኃላፊ አቶ ዋሲሁን ተስፋዬ ደግሞ የትግራይን ጉዳይ በሰላም ለመቋጨት ብልጽግና ያሳለፈውን ውሳኔ ቢደግፉም የጦርነቱ ውጤት ሳይታወቅ ተደርጓል ያሉትን የአቋም ለውጥ እንደማይቀበሉ ተናግረዋል።
እንግዲህ የጦርነት ከፍተኛ ችግር ውስጥ ከቶን ሁለት የአንድ ሀገር ወንድማማቾች እርስ በርስ የማቴሪያልም የሰው ኃይልም ጉዳት እንዲደርስ ሆኗል። መንግስትም የሆነ ብልጽግና እንዳለው ይሄ ጦርነት የህልውና ጦርነት ነው፣ በሀገር ላይ የተደቀነውን አደጋ መቀልበስ ያስፈልጋል ተብሎ ነው ወደ ጦርነት የተገባው። ያ ጉዳይ አሁን በምን ያህል ሁኔታ tackle ተደርጎ ነው አሁን የአቋም ለውጥ የመጣው የሚለውን የምናውቀው ነገር የለም። ሰላም ምንጊዜም ቢሆን ሁሉም ነገር በሰላም መጠናቀቅ አለበት። እሱ የምናምነው ነው። ግን ትላንትና የወሰድከውን አቋምና ያጠፋኸውን resource፣ ያጠፋኸውን የሰው ህይወት በምንድን ነው ማካክሰው ወይስ ያ ውጤት አምጥቷል የሚባለው ነገር evaluate ሳይደረግ የአቋም ለውጥ ማድረግ ተገቢ ነው ብዬ አላምንም። ግን እንዳጠቃላይ ይሄ ጉዳይ በሰላም መጠናቀቅ አለበት የሚለውን የሚቻል እስከሆነ ድረስ የምንቀበለውና የምናምንበት ነው።
አቶ ዋሲሁን ከውሳኔው ጋር በተያያዘ ሌላ ጥያቄም ያነሳሉ።
አንዳንድ ድርድሮች ከመጋረጃ ጀርባ እየተደረጉ መሆኑን እኛም እናውቃለን፣ እነሱም ያውቃሉ። አንዳንድ ንግግሮች እየተካሄዱ ነው ያሉት እና of course ገዢ ፓርቲ ነው። ግን በፓርቲ ደረጃ፣ በፓርቲ ጉባኤ ደረጃ 100 ሚሊዮን ህዝብን የሚመለከትን ጉዳይ እንደ ራስ ጉዳይ ወስዶ ህዝብ ግንኙነቱ ሲሉ እንደሰማው አሉ የተባሉ አማራጮችን እንወስዳለን የተባለው እና ይሄ በጣም ትልቅ issue፣ በጣም ብዙ የሰው ህይወት የጠፋበት፣ ብዙ resource የባከነበት፣ ሀገሪቷ የመፍረስ አደጋ ላይ ጫፍ የደረሰችበት አጀንዳ ነው። ይሄ አጀንዳ አይደለም። ይሄ አጀንዳ በአንድ ፓርቲ ብቻ ውሳኔ ተወስኖ ትላንትናም ወደ ጦርነት ሲገባም በአንድ ፓርቲ ነው ውሳኔ ያረፈበት። ዛሬም ደግሞ መልሶ ወደ ሌላ አቅጣጫ ሲካሄድም በአንድ ፓርቲ ላይ ብቻ ውሳኔ የሚሰጥበት አይደለም። የ100 ሚሊዮን ህዝብ አጀንዳ ነው እና ብልጽግና ሀገር የሚመራ ፓርቲ ቢሆንም የ100 ሚሊዮን ህዝብ አጀንዳ በፓርቲ level ብቻ በፓርቲ platform ውሳኔ ማሳለፍ አይችልም።
የአረና ምክትል ሊቀመንበር አቶ ጎይቶም ግን የተለየ አስተያየት አላቸው።
ብልጽግና ብቸኛ በፓርላማ ውስጥ የሚገኝ ወይም ደግሞ በጣም dominant ነው። ስለዚህ ይህ ውሳኔ የመንግስት ውሳኔ አድርገህ መውሰድ የሚቻልበት ሁኔታ አለ። ምክንያቱም እዚህ የተወሰነውን እዛ አይወሰንም ብለህ እንትን ማለት አይቻልም።
የኢትዮጵያን መንግስት በመምራት ላይ የሚገኘው ብልጽግና የሌሎችን ሀሳብ ለመቀበል ዝግጁ እንዳልሆነ በመግለጽ በአገሪቱ ለተፈጠረው ቀውስ ይህን እንደ አንድ ምክንያት የሚያነሱት ፕሮፌሰር መረራ ጉዲና ሀሳባቸውን እንዲህ አብራርተዋል።
እስካሁን ድረስ የምንሰጣቸውን አስተያየቶች እየተቀበሉን አይደለም። ለምሳሌ በኮሮና ጊዜ አንድ አመት ጭማሪ ሲወስዱ ጥቅም ግጭት ስለሚያመጣ ብቻችሁን አንድ አመት ለራሳችሁ አትስጡ ብለናል። አማራጫችን 7 ገጽ ለጠቅላይ ሚኒስትሩ ቢሮ አስገብተን ነበር። ከዛ በኋላ ደግሞ ይሄ ጦርነት የሚገፋበት አይደለም ብለን የምንችለው ሞክረናል። ተገፋበት። ጦርነቱ ከተፈጠረ በኋላ ሁሉ እልቂትና የሀገሪቱ ሀብት ሳይወድም አቁሙ ብለን ሞክረናል። እኛ የተለየ የህወሓት ፍቅር እንደነበረ እንዳውም አንዳንዶቹ ጁንታ ሊሉን ሞከሩ። ትናንት የተነገረው እውነት ከሆነ እኛ ላለፉት 4 ዓመታት ስንል ወደ ነበረው ልንሄድ ነው። ኢትዮጵያ በሀገሪቷ ያላየችው እልቂትና ጥፋት ከደረሰ በኋላ እንግዲህ እሱም ከተሳካልን ወደዛ ይሄን ነው እና ይሄንን ሁሉም መገንዘብ አለበት ማለት ነው። ገዢው ፓርቲም የራሱን ጭፍን ጉዞ ብቻ ሳይሆን ሌሎቹንም ለመስማት መታደል አለበት።
ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ በብልጽግና ፓርቲ ጉባኤ መክፈቻ ላይ ባደረጉት ንግግር ፓርቲያቸው የተፎካካሪ ፓርቲ አባላትን በመንግስት ካቢኔ ውስጥ ማካተቱን እንደ አንድ ስኬት ቆጥረው በቀጣይነት የተፎካካሪ ፓርቲዎችን ተሳትፎ እንደሚያሳድጉ መናገራቸው ይታወሳል። ኢትዮጵያ አሁን ላይ ሶስት መሰረታዊ ጉዳዮች ያስፈልጓታል የሚሉት የኦፌኮ ሊቀመንበር ፕሮፌሰር መረራ ብልጽግናን ጨምሮ ለሁሉም የፖለቲካ ፓርቲዎችም መልእክታቸውን አስተላልፈዋል።
አንደኛው ሰላምና መረጋጋትን ኢትዮጵያ ከምን ጊዜም በላይ ትሻለች። ሁለተኛ ዲሞክራሲያዊ አስተዳደር በሀገራችን እንዲሰፍን፣ ሶስተኛ ደግሞ ይህ ሁሉ የሀገሪቱ ሀብት አጉል የኢኮኖሚውን ጦርነት ውስጥ ያስገቡትን እንደገና ትርጉም ወዳለው ልማትና ብልጽግና እንድንመለስ ለማድረግ ተግቶ መስራት አለባቸው።
በዚህ ጉዳይ ላይ ከብልጽግና ፓርቲ ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካም። ከትግራይ ክልል በተጨማሪ በሌሎችም የኢትዮጵያ አካባቢዎች ያሉ ግጭቶችና አለመግባባቶችን በመፍታት ሀገራዊ መግባባትን ለመፍጠር ታስቦ ሊካሄድ የታቀደውን ሁሉን አካታች ሀገራዊ ምክክር በተመለከተም የየፓርቲዎቹ አመራሮች አስተያየታቸውን ሰጥተውናል። ግለሰቦቹ በዚህ ጉዳይ ላይ ያነሱትን ሀሳብ የሌሎች አካላትንም ሀሳብ በማካተት በሌላ ዘገባ እንመለስበታለን። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን አመሰግናለሁ። ይህ በእንዲህ ያለ የብልጽግና ፓርቲ የትግራይ ሕዝብ ችግሮችን ለመፍታት አሉ የተባሉ የሰላም አማራጮችን ሁሉ እንደሚጠቀም ማስታወቅን በመጥቀስ የትግራይን ክልል በማስተዳደር ላይ ያለውን መንግስት ምላሽ የጠየቅናቸው በውጭ ሀገራት የትግራይን መንግስት ወክሎ የሚንቀሳቀሰው ኮሚቴ አባል የሆኑት አቶ ዮሐንስ አብርሃ ይህንን መልሰዋል።
ሲጀምር ወደዚህ ጉዳይ ያስገባን አሁን በስልጣን ላይ ያለው አካል ነው። እንደሚታወቀው የትግራይ ህዝብም የትግራይ መንግስትም ለጦርነት ተዘጋጅቶ አያውቁም። ጦርነትም ሰብከው አያውቁም። ሁሌም ሰላም ስንል ነበር የነበር ነው። ወደዚህ ገፍተው ያስገቡን በግድ እንገዛቸዋለን፣ እንጨፈልቃቸዋለን ብለው ነው ወደዚህ ጉዳይ ያስገቡን። ስለዚህ መጀመሪያውኑም አንቺው ታመጪው አንቱ ታመጪው እንደሚባለው እኛ ምንም አላደረግንም። እናንተ ራሳችሁ የለኮሳችሁትን እሳት ነው አሁን ችግር ውስጥ እየከተተ ያለው ሰው የሚለው ነው። ሁለተኛ ግን ሀብታሙ፣ አሁን በሚዲያ ላይ እንደዚህ ብለው ያወራሉ። ከእሳቸው ጋር ተሰብስቦ የስራ አስፈጻሚ አባል የሆነው ሰው ወደ ትግራይ አንዲትም እህል እንዳታልፍ ጥርቅም አድርገን እንዘጋለን ብሎ ሲያወራ ለምን እንዲህ አልክ አልተባለም። እያጨበጨቡ እየሾሙት ነው ያየናቸው። ሶስተኛ በሚዲያ እንደዛ ይላሉ። በተግባር ደግሞ ግን ወደ ትግራይ አካባቢዎች በአፋርም ሆነ በአማራም ሆነ ወታደር እየፈሰሰ ነው ያለው። አሁን ተጨማሪ ሰልጣኝ ወደ ማሰልጠኛ እየገባ ነው ያለው። መሳሪያ እየተሸመተ ነው ያለው ከውጭ። ይህንን የሚደረገው ሌላ ጠላት መጥቶ ከጠላት ጋር ልትዋጋ አይደለም። ትግራይ ከዚህ በፊት ደቀዋል፣ መልሰ ደግሞ እስከ መጨረሻው ለማድቀቅ የሚደረግ ዝግጅት። እንደዛ በትክክል ቢሆን ኖሮ፣ ቢያስቡት ኖሮ ቀላል ነው። 16 ወራት ተዘግቶ ትግራይ ህዝብ በረሃብና በበሽታ እያለቀ ነው። ይህንን እንኳን መፍታት አልቻለም። የሰላሙን የሌላውን ዲስኩርን ተውና በመሬት አልገባ ሲል በአውሮፕላን እናስገባ ብለው ዩኤስኤድን የዓለም የምግብ ድርጅትን ሲለምኑ መንግስት ይህንንም መፍቀድ አልቻለም። ይህንን ሳያደርግ ሀገር እንደ ሀገር፣ ህዝብ እንደ ህዝብ፣ ክልል እንደ ክልል ዘግቶ ጥርቅም አድርጎ ያለን መሪ ወይም ደግሞ አመራር ሰላም እንፈልጋለን ቢል ለሚዲያ consumption ከመሆን ውጪ ሌላ የሚታይ ነገር የለም። እኔ ግን ሁሌም እንደምለው፣ የትግራይ ህዝብም እንደሚለው ትግራይ ሰላም ይፈልጋል። የትግራይ ህዝብ ሰላም ይፈልጋል። ሰላም ብሎ የመጣ ሁሌም እጁ የተዘረጋ ነው። እስካሁን በፊትም እናደርግ ነበረ።
በዚሁ መግለጫ ላይ በትግራይ በኩልም የትግራይ ጦር የራሱን ዝግጅት እያደረገና ለሌላ ጥቃትና ለሌላ ዘመቻ ዝግጅት እያደረገ እንደሆነም ተጠቅሷል። በእርግጥ ከዚህ በኋላስ መልሶ ወደ ጦርነት የመግባት ዝግጁነት አለ ወይ በትግራይ ክልል ጦር በኩል?
የብልጽግና መንግስት እያደረጋቸው ከሚገኙት እንቅስቃሴዎች አንዱ የውሸት ትርክት ለዓለም ማህበረሰብ ማስተላለፍ ነው። በቅርቡ ጊዜ የጀመራቸው የውሸት ትርክቶች አንዱ ወደ ትግራይ እህል እንዳይገባ የትግራይ ኃይሎች እየከለከሉ ነው። ትግራይ እንደገና መልሶ ጥቃት ለመፈጸም ዝግጅት እያደረገ ነው። በትግራይ አመራሮች መካከል ልዩነት ስለተፈጠረ ከማን ጋር ነው የምናወራው የምንደራደረው አካል የለም፣ ምክንያቱ ተለያይተዋል የሚሉ እነዚህ መሰረት ያደረጉ ትርክቶች ለኤምባሲዎችም ለዓለም አቀፍ ማህበረሰቡም በማስተላለፍ ላይ ይገኛሉ። የብልጽግና መንግስት ይህንን የሚያደርገው በትክክል የዛ ግልባጭ እሱ እያደረገው ያለውን ለዓለም ለማሳየት ነው፣ በውሸት ማለት ነው። መንገድ ዘግቶ አላሳልፍ ያለው እሱ ራሱ ብልጽግናና የእሱ ተላላኪ የሆነው አፋር ላይ ያለው፣ አማራ ላይ ያለው ኃይል ነው። ዝግጅት እያደረጉ ያሉት ቅድም እንዳልኩ አሁንም መሳሪያ እየተገዛ ነው፣ እየተሸመተ ነው። በደብረ ዘይትም በባህር ዳርም የአየር ልምምድ እያደረጉ ነው። ይህንን እናውቃለን። በትክክል ሰላም የማይፈልገው፣ በትክክል ሁኔታው እንዲረጋጋ የማይፈልገው አዲስ አበባ ያለው መንግስትና የእሱ ተባባሪዎች ናቸው፣ የኤርትራንም ፕሬዚዳንት ጨምሮ ማለት ነው። ስለዚህ በእኛ በኩል አሁንም ለሰላም ዝግጁ ነን እያልን ያለ ነው። ዝግጁ መሆናችንን በተግባር አሳይተናል። ይዘናቸው ከነበሩት መሬቶች ወደ ኋላ ተመልሰን ግልጽ የሆነ ደብዳቤ ለተባበሩት መንግስታት ጽፈን ይህንን ጆሮ ዳባ ልበስ ብሎ ያለፈው አዲስ አበባ የተቀመጠው አካል ነው። ይህንን የዓለም አቀፍ ማህበረሰቡ ሊያውቅ ይገባል ማለት ነው። ሀብታሙ።
አቶ ዮሐንስ አብርሃን አመሰግናለሁ። የትግራይን ጦርነት የጀመረው ህወሓት እንደሆነ የሚናገረው የኢትዮጵያ መንግስት ቀደም ሲል የተደረጉ የሰላም ጥረቶችን ሳይቀበል መቅረቱን፣ ትግራይ ውስጥ ይገኙ በነበሩ የመከላከያ ሰራዊት አባላት ላይ ወገን ለይቶ ጥቃት መሰንዘሩን፣ በኋላም ጦሩን በሰብአዊ ምክንያቶች ከትግራይ ማስወጣቱን፣ ህወሓት በአጎራባች ክልሎች ላይ ወረራ መፈጸሙን፣ በያዛቸው አካባቢዎችም ውስጥም ታጣቂዎችን መደምሰሱን ወይንም በኃይል ማስወጣቱን ደጋግሞ ሲገልጽ ተሰምተዋል። ከአሜሪካ ድምጽ ራዲዮ በመደመጥ ላይ ያለውን የሰኞ ምሽት ስርጭታችንን ነው እያዳመጣችሁ ያላችሁት። አብራችሁን ስለሆናችሁ በእጅጉ እናመሰግናለን አድማጮች። እዚህ ላይ አጭር መልእክት ሰምተን እንመለስ። የአሜሪካ ድምጽ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን።
ሩሲያዊው ቢሊዮነር ሮማን አብራሞቪች ቼልሲን ለመሸጥ ቢወስኑም የተጣለባቸው ማዕቀብ እክል ሆኖባቸዋል። የብሪታንያ መንግስት የቼልሲ እግር ኳስ ክለብ ባለቤት ሮማን አብራሞቪችን ጨምሮ ሰባት ሩሲያውያን ቱጃሮች ሀብታቸውን እንዳያንቀሳቅሱ አግዷል። የሩሲያው ፕሬዝደንት የቅርብ ሰው እንደሆኑ የሚነገርላቸው ሮማን አብራሞቪች ከታገዱባቸው ሀብቶች መካከል ክለባቸው ቼልሲ ይገኛል። በክለቡ እገዳው ከሚያካትታቸው ነጥቦች መካከል ከዚህ በኋላ ትኬት እንዳይሸጥ፣ የንግድ ሱቆቹ እንዲዘጉ፣ ተጫዋቾችን መሸጥም ሆነ መግዛት እንዳይችል የሚከለክሉ ይገኙበታል። ይህ እንደሚመጣ ቀድመው የተረዱ የሚመስሉት ሮማን አብራሞቪች እገዳው ከ4 ቀናት በፊት ሐሙስ ዕለት ከመጣሉ አስቀድመው ክለቡን ለመሸጥ መወሰናቸውን ገልጸው ነበር። ከክለቡ ሽያጭ የሚገኘው ገንዘብ የሩሲያ ዩክሬን ጦርነት ሰለባ የሆኑትን ሁሉ የሚጠቅም ፋውንዴሽን እንዲቋቋምበት መመሪያ ሰጥቻለሁም ብለዋል ሩሲያዊው ቢሊዮነር። ፋውንዴሽኑ ለጦርነቱ ተጎጂዎች አስቸኳይ ድጋፍ እንዲሁም የረዥም ጊዜ የማገገሚያ ድጋፍ እንደሚያደርግም ገልጸው ነበር። ለ19 ዓመታት በባለቤትነት ያስተዳደሩትን ክለብ የመሸጥ ውሳኔ ላይ የደረሱት አሁን ባለው ሁኔታ ለክለቡ፣ ለደጋፊዎች፣ ለሰራተኞቹ እንዲሁም ለክለቡ ስፖንሰሮችና አጋሮች ጠቃሚ መሆኑን በማመን እንደሆነም ነው የገለጹት። ይሁን እንጂ ይህ ውጥናቸው በማዕቀቡ ምክንያት ፈተና ቢገጥመውም የብሪታንያ መንግስት ግን አብራሞቪች ከክለቡ ሽያጭ ማትረፍ እንደማይችሉ ካረጋገጠ ክለባቸውን እንዲሸጡ ልዩ ፈቃድ ሊሰጣቸው እንደሚችል አቁሟል። የእንግሊዝ ፕሪምየር ሊግም አብራሞቪች ቼልሲን እንዳይመሩ እግድ የጣለባቸው ሲሆን ይህም ክለቡ በፍጥነት ካልተሸጠ አደጋ ውስጥ መሆኑን ይበልጥ የሚያሳይ ነው። የተለያዩ የክለቡ ስፖንሰሮችም ከክለቡ ጋር ያላቸውን ውል አቋርጠዋል። በአጠቃላይ ያለው ሁኔታ የክለቡን ሰራተኞች ስራችንን እናጣለን የሚል ስጋት ላይ ጥሏቸዋል። ለዓለም ዋንጫ የመጨረሻ የማጣሪያ ጨዋታውን ማድረግ የጀመረው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በመጀመሪያ ጨዋታው በሜዳው ተሸንፏል። በኮስታሪካ አስተናጋጅነት በሚካሄደው ከ20 ዓመት በታች የሴቶች የዓለም ዋንጫ ላይ ለመሳተፍ እስካሁን አስደናቂ ጉዞ አድርጎ የመጨረሻ ማጣሪያ ጨዋታው ላይ የደረሰው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ትናንት እሁድ ዕለት የጋና አቻውን አስተናግዶ 3-0 በሆነ ውጤት ተሸንፏል። በአዲስ አበባ በሚገኘው አበበ ቢቂላ ስታዲየም በተደረገው በዚህ ጨዋታ የጋና ብሔራዊ ቡድን ተጫዋቾች ቡድናቸው ድል ያደረገበትን ሶስቱንም ጎሎች በመጀመሪያው አጋማሽ ነው ያስቆጠሩት። ከረፍት መልስ በሁለተኛው አጋማሽ የኢትዮጵያ ተጫዋቾች የተሻለ የኳስ ቁጥጥር ቢኖራቸውም የውጤት ለውጥ ግን መፍጠር አልቻሉም። ውጤቱ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በኮስታሪካው የዓለም ዋንጫ የመሳተፍ እድሉን ያመነመነ ነው። ብሔራዊ ቡድኑ በዓለም ዋንጫው ለመሳተፍ በጋና የሚያደርገውን የመልስ ጨዋታ ከ3 ጎል በላይ በሆነ ልዩነት ማሸነፍ ይጠበቅበታል። በውዝግብ የታጀበው የቤጂንግ 2022 የክረምት ፓራሊምፒክ ተጠናቀቀ። የሩሲያና የቤላሩስ አትሌቶች በዩክሬን ላይ ተፈጸመ በተባለው ወረራ ምክንያት እንዳይወዳደሩ ታግደው የተመለሱበት የቤጂንግ የክረምት ፓራሊምፒክ ትናንት እሁድ ዕለት ፍጻሜውን አግኝቷል። የፓራሊምፒክ ውድድሩን አስተናጋጇ ቻይና በበላይነት አጠናቃለች። ቻይና 18 የወርቅ ሜዳሊያዎችን ጨምሮ በአጠቃላይ 61 ሜዳሊያዎችን በማሸነፍ ነው የሜዳሊያ ሰንጠረዡን በመሪነት ያጠናቀቀችው። ከሩሲያ ጋር በጦርነት ላይ የምትገኘው የዩክሬን አትሌቶች ወደ ቻይና ለመድረስ ፈታኝ ሁኔታዎችን ቢጋፈጡም በሜዳሊያ ሰንጠረዡ ሁለተኛ ደረጃን ይዘው አጠናቀዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ጥንካሬያችንን ለዓለም አሳይታችኋል ሲሉ የሀገራቸውን የፓራሊምፒክ አትሌቶች አወድሰዋል። አሁን ላይ ሁሉም ዜጋ በተሰማራበት ዘርፍ ዩክሬንን ክብር እያጎናጸፋት ነው ሲሉም አክለዋል። ካናዳ ደግሞ በቤጂንጉ የ2022 የክረምት ፓራሊምፒክ ሶስተኛ ደረጃን ይዛ አጠናቃለች። የዓለም አቀፉ የፓራሊምፒክ ኮሚቴ ፕሬዝደንት አንድሪው ፓርሰንስ በውድድሩ የመዝጊያ ስነ ስርዓት ላይ ባደረጉት ንግግር ዝግጅቱንና ውድድሩ የተከናወነበትን ስታዲየም አድንቀዋል። የተስፋ ብርሃኖችና የሰላም ሻምፒዮናዎች በማለት የጠሯቸውን አትሌቶችም አሞካሽተዋል። የቻይናው ፕሬዝደንት ዢ ጂንፒንግም በመዝጊያ ስነ ስርዓቱ ላይ ታድመዋል። የ2026 የክረምት ጨዋታዎችን የምታዘጋጀው የጣሊያኗ ሚላኖ ኮረንቲና የፓራሊምፒክ ባንዲራን ከቤጂንግ ተረክባለች። በመጨረሻም ፊፋ በኳታር 2022 የዓለም ዋንጫ ዝግጅት በሚሰሩ ስደተኛ ሰራተኞች ጉዳይ ላይ ከአምነስቲ ጋር ሊወያይ ነው። ፊፋ ከዓለም ዋንጫ ጋር በተያያዘ በኳታር በስደት ላይ ሆነው በሚሰሩ ሰራተኞች ደህንነት ዙሪያ ከዓለም የሰብአዊ መብት ድርጅት አምነስቲ ኢንተርናሽናል ጋር ዛሬ በዙሪክ እንደሚወያይ አስታውቋል። የአሁኑ ውይይት በአገልግሎትና በእንግዳ አቀባበል ዘርፍ ላይ በሚሰማሩ ሰራተኞች ላይ እንደሚያተኩርም ነው የተገለጸው። የአምነስቲ ኢንተርናሽናል ልዑካን ቡድን ዛሬ መጋቢት 5 በዙሪክ የሚገኘውን የፊፋ ዋና መስሪያ ቤት የሚጎበኝ ሲሆን ፊፋ የሰራተኞችን ችግር እንዲፈታ የሚጠይቅ አቤቱታ ያቀርባል ተብሎ ይጠበቃል። ከዚህ ውይይት በኋላ ፊፋ ከኳታር ባለስልጣናት ጋር እስካሁን የታዩ ለውጦችንና አሁንም ድረስ ያሉትን ተግዳሮቶች በተመለከተ ውይይት እንደሚያደርግ አመልክቷል። የባህረ ሰላጤዋ ሀገር እንደ ጎርጎሮሳውያን አቆጣጠር በ2010 የ2022 የዓለም ዋንጫን የማዘጋጀት እድል ካገኘችበት ጊዜ ጀምሮ በስደተኛ ሰራተኞች አያያዝ ስትተች ቆይታለች። በተያዘው የጎርጎሮሳውያኑ ዓመት መጀመሪያ ላይ ዘ ጋርዲያን ባወጣው ዘገባ ኳታር እድሉን ካገኘች በኋላ በስታዲየሞችና ሌሎች የመሰረተ ልማት ግንባታ ስራዎች ላይ የተሰማሩ 6500 ስደተኛ ሰራተኞች ሕይወታቸውን እንዳጡ ይፋ አድርጓል። ይህን አሃዝ ኳታር ባትቀበለውም በሀገሪቱ ላይ ከፍተኛ ተቃውሞ መሰማቱ ይታወሳል። የኳታሩ የዓለም ዋንጫ በጎርጎሮሳውያኑ ህዳር 21 ሊጀመር ቀን ተቆርጦለታል። ለዛሬ የመረጥንላችሁ ስፖርታዊ መረጃዎቻችን እነዚህ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተ ነበር ሳምንታዊውን የስፖርት መሰናዶው ቀደም ብሎ ያቀረበልን። በነገራችን ላይ አድማጮቻችን፣ ሌሎች ዝግጅቶችም በአሜሪካ ድምፅ ራዲዮ ይቀርባሉ። ስለ አንደኛው የተወሰነ መረጃ እንስጣችሁ።
ጋቢና ቪኦኤ ዘውትር በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ጀምሮ።